ሰላም ጤና ይስጥልኝ የሳይበር ቲዩብ ተከታታዮች፣ እንደምን አላችሁ? በዚህ ቪዲዮ tutorial ይዤላችሁ የቀረብኩ እጅግ አስፈላጊ የሆነ፣ ሁሉም የ Microsoft Excel ተጠቃሚዎች ሊያውቁት የሚገባ፣ እንዴት Microsoft Excel ን ከማይታወቁ ተጠቃሚዎች protect ማድረግ እንደምንችል የማሳይበት ቪዲዮ tutorial ነው። እንግዲህ በዚህ ቪዲዮ tutorial Microsoft Excel ላይ የምናስቀምጣቸው important የሆኑ data ዎች ወይም financial document ኦች ሊሆኑ ይችላሉ፣ የግል document ኦች ወይም data ዎች ሊሆኑ ይችላሉ፣ የመስሪያ ቤት data ዎች ሊሆኑ ይችላሉ። እንዴት protect ማድረግ እንደምንችል በተለያየ ዘዴዎች እናያለን። ይህ የመጀመሪያው፣ ወደ መጀመሪያው ስመጣላችሁ በ password protect አድርገን ከመጀመሪያው ከፍቶ እንዳያየው የማድረግ ዘዴ ነው። ሁለተኛው ደግሞ ከፍቶ ማየት ይችላል መረጃዎችን፣ ነገር ግን እንዳይቀይር፣ እንዳይጨምር፣ እንዳይቀንስብን የማድረጊያ ዘዴ ነው። ሶስተኛው ደግሞ important የሆኑ ፎርሙላዎችን መርጠን የተወሰኑ part ኡ ማለት ነው፣ የተወሰነውን part ብቻ protect ማድረግ ይቻላል። ሌላኛው አጠቃላይ የ worksheet ኣችንን structure እንዳይነካካብን የማድረጊያ አራት የተለያዩ worksheet ኣችንን protect ለማድረግ የሚጠቅሙ እጅግ አስፈላጊ የሆኑ ሁሉም Microsoft Excel user ኦች ወይም ተጠቃሚዎች ሊያውቃቸው የሚገባ የ protecting method ኦችን ነው የምናይ ማለት ነው። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ ነው የምጠይቃችሁ። Okay፣ ወደ መጀመሪያው step ስንመጣ ወይም የመጀመሪያው protect የማድረግ ዘዴ ስንመጣ፣ እንግዲህ ይሄ መረጃ እንዳይታይብን ከፈለግን ምንድነው የምናደርግ? ፋይል እንሄዳለን። ፋይል እንሄድና እዚህ ጋር protect workbook የሚለው ላይ እዚህ ጋር drop down ላይ click አድርጌ encrypt with password የሚለውን ነው የምንጠቀም ማለት ነው። እዚህ ጋር password እንሰጠዋለን፣ የግላችንን ወይም የሚስጥር ቁልፍ ማለት ነው። እሱ እናስገባለን። ይሄንን ሁለተኛ ተመሳሳይ የሆነ መጀመሪያ ካስገባነው ጋር ተመሳሳይ የሆነ password እናስገባለን። ከዚህ በኋላ ይሄ worksheet ወይም workbook protected ሆኗል ማለት ነው። አሁን ተመልሰን ዘግተን ብንከፍተው፣ close እናድርገውና okay save አድርገን protecting sheet የሚል ነው። እሱን click ሳደርግ አሁን በ password ተቆልፏል ማለት ነው። እንግዲህ ይህን password የማያውቅ ሰው ወደዚህ sheet ገብቶ ሊሰራ አይችልም። የተሳሳተ password ባስገባ አያስገባንም ማለት ነው። ልክ በዚህ መንገድ ማንኛውም ተጠቃሚ ኮምፒውተራችንን ብቻ ማግኘት ስለቻለ የእኛን important የሆነ worksheet ኣችን ወይም workbook ኣችንን፣ Excel file ኣችንን ከፍቶ ማየት አይችልም ማለት ነው። ይህም password የሚያውቅ ሰው ብቻ እንደዚህ በትክክል password ኡን አስገብቶ ከፍቶ መረጃውን ማየት ይችላል ማለት ነው። የሁለተኛው ዘዴ ደግሞ በተመሳሳይ worksheet ኣችንን እንዴት protect ማድረግ እንችላለን? ይህን አጠቃላይ workbook አሁን ከገባም በኋላ እንደፈለገኝ ማጥፋት እችላለሁ ወይም መቀየር እችላለሁ፣ delete ማድረግ እችላለሁ። ይህንን ማድረግ እንዳይችል ነገር ግን ገብቶ እንዲያይ የማድረጊያ ዘዴ ነው። ይህን በምናይበት ጊዜ ደግሞ በተመሳሳይ እዚሁ ፋይል ላይ ነው የምንመጣው። እዚህ ጋር ፋይል እንመጣለን። Then protect workbook የሚለው ላይ ገባና protect the current sheet የሚለው ነው click የማደርግ። Then እዚህ ጋር ምንም ነገር እንዳይነካ አጠቃላይ እነዚህን sheet ኡን፣ አጠቃላይ sheet ኡን ምንም format እንዳያደርግ፣ ፎርሙላ እንዳይቀይር፣ delete insert እንዳያደርግ፣ delete እንዳያደርግ ሁሉንም ነገሮች tick እናደርግና እዚህ ውስጥ ያሉትን sort እንዳያደርግ፣ filter እንዳያደርግ፣ ማንኛውም አይነት analysis ኦች እንዳይሰራ ብለን okay ካልን በኋላ ይሄንን save አድርገን እንውጣ። አሁን close እናድርገው። ተመልሰን ይሄንን sheet ስንከፍተው አሁን okay ቅድሙን password ነው። ከዚህ በኋላ አሁን ይሄ protect ሆኗል። መቀየር አልችልም። ይኸው መቀየር አይቻልም። ልክ እንደ ቅድሙ select አድርጌ delete ልለው አልችልም። Delete ወይም cut ልለው አልችልም ማለት ነው። አይቻልም። This cell is protected, this is protected እና መቀየር፣ መቀነስ ወይም መጨመር ከፈለግን ይሄን protection ማጥፋት አለብን ማለት ነው። ስለዚህ በዚህ መንገድ sheet ኣችንን የማያውቅ ሰው መጥቶ delete ማድረግ አይችልም። ወይም ደግሞ የሆነ ነገር መጥቶ insert ማድረግ አይችልም። ማጥፋትም መጨመርም አይቻልም። መቀየርም እንዲሁ አይቻልም ማለት ነው። Format ምንም ማድረግ አይቻልም ማለት ነው። በዚህ መንገድ protect እናደርገዋለን። ሌላውና ሶስተኛው የተወሰኑትን part ኦች ብቻ መርጠን protect የምናደርግበት ዘዴ ነው። እንግዲህ ይህንን ለማድረግ የቅድሙን መጀመሪያ unprotect እናድርገው። Review ላይ መጥቼ unprotect ማድረግ ይቻላል። Review menu ላይ መጣና protect የሆነውን unprotect አድርጌዋለሁ። ከዚህ በኋላ ለምሳሌ mark ምናምን ማየት አይችልም። የስሙን spelling ግን መቀየር ይችላል ካልን ስሙን ብቻ ምን ማድረግ እንችላለን? ይህን select አድርገን እዚህ ጋር እንመጣለን። Home ላይ I mean home ላይ እነዚህ ውስጥ ካሉት click እናደርግና okay፣ እዚህ ጋር protection የሚለው ሜኑ ላይ locked ናቸው የሚለው አይደል? Locked ነው። By default ሁሉም sheet ኡ locked ነው። ነገር ግን unlock እናደርገዋለን። ለዚህ ለተመረጠው ብቻ unlock ይሁን። ከዚህ በኋላ ይህንን apply ለማድረግ ተመልሰን review ውስጥ እንመጣና protection የሚለውን click አደርጋለሁ። ልክ ቅድም እንዳልነው password ሰጠዋለሁ ማለት ነው። Password ተመሳሳይ password ደግማለሁ። Then okay። አሁን ከዚህ በኋላ እዚህ ጋር ስሙን መቀየር ይችላል። ለምሳሌ ይቺ E አታስፈልግም ቢል ማስተካከል ይቻላል ማለት ነው። እዚህ ጋም ይሄ አይደለም ስሙ ትክክለኛው እንደዚህ ነው ካለ መቀየር ይችላል። Mark ኡ ግን መጥቶ mark ኡን ግን 70ን መጥቶ 75 ማድረግ አይቻልም። እዚህ ጋር ሊጽፍ ሲሞክር እዚህ ጋር ይሄንን ለመግባት ሁሉ አይቻልም። Protected ነው ማለት ነው። እንግዲህ የምንፈልገውን part ብቻ መርጠን አሁን protect ማድረግ ችለናል ማለት ነው። እንዲሁ በተመሳሳይ ፎርሙላውን ብቻም protect ማድረግ ይቻላል። Unprotect እናድርገውና እዚህ ጋር መጥተን አሁን unprotect እናድርገው። Unprotect ካደረግኩት በኋላ ሁሉንም unprotect እናድርጋቸው። እዚህ ጋር መጥተን protection menu ላይ lock ን tick እናድርጋት። አሁን እነዚህን ብቻ ፎርሙላዎችን መቀየር አይቻልም። ከዛ ውጭ ግን mark ኡን መቀየር ይቻላል ከተባለ ምንድን ነው የምናደርገው? ከፎርሙላው ውጭ ያሉትን እንመርጥና ከ font ላይ እዚህ tab ላይ click እናደርጋለን። Then protection ይሄን unlock እናደርገዋለን ማለት ነው። ይሄን unlock ካደረግን በኋላ review ላይ እንመጣና protection protect sheet የሚለው መጥተን password እንሰጠዋለን። ልክ የቅድሙ ተመሳሳይ ነው። አሁን እያደረግን ያለን ግን ፎርሙላዎችን ብቻ protect ማድረግ ነው። አሁን እዚህ ጋር መጥቼ ቅድም 75 ለማድረግ ተቸግሬ ነበረ፣ error ነበር። አሁን 75 ማድረግ ይቻላል። Mark ማስተካከል ሲያስፈልገን mark ልናስተካክል እንችላለን ልክ እንደዚህ። ነገር ግን ፎርሙላውን መጥተን እዚህ ጋር አሁን ይሄንን mark ድምሩን 470 ይላል፣ 500 ላርግ ብል አይቻልም። Error message ይመጣል ማለት ነው። Average ኡንም እንዲሁ መቀየር ብፈልግ አይቻልም። Rank ኡንም እንዲሁ መንካት ብፈልግ rank አይቻልም ማለት ነው። እንግዲህ በዚህ መንገድ የምንፈልጋቸውን ፎርሙላዎች ወይም part of the sheet መርጠን የተወሰነውን ክፍሉን protect የተወሰነውን ደግሞ unprotect ማድረግ እንችላለን ማለት ነው። ሌላኛውና አራተኛው ደግሞ workbook structure ኣችንን ለምሳሌ እዚህ workbook ውስጥ አንድ sheet አለ። ሌላ ተጨማሪ sheet መጨመር እንችላለን። Sheet 2፣ sheet 3 መጨመር እንችላለን። እሱ ብቻ አይደለም፣ ማጥፋትም ስንፈልግ እዚህ ጋር መጥተን delete ማድረግ እንችላለን። እዚህ ጋር መጥተን delete ማድረግ እንችላለን። ነገር ግን user ኦች ወይም የማያስፈልግ ተጠቃሚ መጥቶ sheet ኣችን structure ኣችንን እንዳይቀይርብን ስንፈልግ ምንድነው የምናደርገው? ፋይል ውስጥ እንመጣና እዚህ ጋር protect workbook የሚለው ላይ መጥቼ protect workbook structure የሚለውን click እናደርግና password እንሰጠዋለን። አሁን ተመሳሳይ password እንሰጠዋለን ልክ እንደ ቅድሙ። ከዚህ በኋላ sheet መጥቶ መጨመር አይቻልም። እዚህ ጋር click ቢያደርግ መጨመር አይቻልም፣ መቀነስም አይቻልም፣ ይህንን ማጥፋትም አይቻልም፣ ይህንን ማጥፋትም አይቻልም። ዚስ ወርክቡክ ኢዝ ፕሮቴክትድ ኤንድ ካኖት ቢ ቼንጅድ ይላል ማለት ነው። እንግዲህ ውድ የሳይበር ቲዩብ ተከታታዮች ያሳየኋችሁን አራቱን ዘዴዎች በመጠቀም worksheet ኣችን ወይም Excel ፋይላችንን protect በማድረግ ከማይታወቁ ተጠቃሚዎች ወይም ግለሰቦች ፋይላችንን protect ማድረግ እንችላለን። እንዳይጠፋብን፣ damage እንዳይሆንብን፣ እንዳይበላሽብን ማድረግ እንችላለን። ወይም ሚስጥራችንን ቆጥበን መያዝ የምንችልበትን አራት ዘዴዎች ነው ያየሁ። እንግዲህ ከወደዳችሁት like ማድረግ አትርሱ። እንዲሁም subscribe ካላረጋችሁ subscribe አድርጉ። ወደፊት የምለቃቸውን ተከታታይ ቪዲዮዎች ወደ እናንተ እንዲደርሱ የ alarm ምልክቷን click አድርጓት። ስለተከታተላችሁኝ እጅግ አመሰግናለሁ።